እርሳቸው ተፈጥሮን የሚማትሩበት መንገድ ለየቅል፣ የሚመለከቱበት እይታ የጠለቀ ነው። ብርቄ ዘለቀ በችግኝ እንክብካቤ ስራም ለ17 ዓመታት ያህል አገልግለዋል። ይህን ያህል ጊዜ የተፈጥሮ የልብ ወዳጅ በመሆናቸው ተቆጥሮ የማያልቅ፣ ተነግሮ የማይነጥፍ ትሩፋትን ማግኘታቸውን ያወሳሉ።
ጠዋት ቀዝቃዛ አየር ነው፣ አየሩ ደስ ይልሻል። ማታ የምትሄጂ ቀዝቃዛ አየር ነው፣ አየሩ ደስ ይልሻል። አንድም ለስራ ነው የሚመጣ፣ ሁለትም ስፖርት በይ በቃ ለጤንነትሽ በጣም ደስ ይላል። ሌላም ተጠቃሚ የሆነ ሲገባ ለእንትን ለማለት ንጹህ አየር ያገኛል። አካባቢው ንጹህ ነው። አሁን ይሄ ድሮኑ ንጹህ ነው። አሁንም ደግሞ ያለው እየጸዳ ብዙ ነገር ደስ የሚል ነገር እያየሽ ነው። አበባ፣ ሳር ምናምን ደስ ይልሻል። አይምሮሽ ይረካል። የሚያየውን ሰው ይደሰታል። ጤንነትም ይሰጣል። ንጹህ ነገር ጤነኛ ያደርጋል። ከሕክምና በላይ ንጹህ ነገር ስታገኝ ነው ጤነኛ የምትሆኝ እና ይሄን ዓላማ ስራመድ ደክሞኝም አቅም በሽታም የለኝም፣ ደስተኛ ነኝ።
ተፈጥሮ የጭንቀት ጽልመትን በእፎይታ ጸዳል የመቀየር፣ በወጀብ የምትናወጥ ነፍስን ከሐሴት ደጃፍ የማገናኘት ታላቅ አቅም አላት። ታዲያ ልክ እንደ ብርቄ ሁሉ ሌሎች የሰርክ ውሏቸውን ከተፈጥሮ ጋር ያደረጉ ሁሉ ተፈጥሮ የፈገግታ ምንጭ፣ የሐሴት መሰረት መሆኗን ከተሞክሯቸው ተነስተው እንዲህ ያስረዳሉ።
ወልጄ አንድ 6 ወር እረፍት ወጥቼ ማለት ነው እዚህ ስመጣ እውነት የአየሩ ነገር ደስ ብሎኛል። እውነት የት ነበርኩኝ የምን ነገር እውነት ለራሴ አንዳንዴ እውነት የማያውቁት ባለ ከተማ ያሉ ሰዎች እዚህ ጋር መጥቶ ያላዩትን እኔ እውነት ለነሱ አዝናለሁ። መጥቶ ባዩ ብዬ ደስታዬን ልገልጽልሽ አልችልም። በጣም አሪፍ ነው።
ከቤት ስትገቢ ከልጆችሽ ጋር ነው። እዚህ ስትመጪ ግን ይሄ አበባ ይሄ ችግኝም ልጅ ነው፣ ትንከባከቢያለሽ። እንዲጎዳ አንፈልግም። ውሃ እናጠጣለን፣ እንኮተኩታለን። በቃ እንደ ልጃችን ማለት ነው። ያሳዝናል። አንድ ቅንጣት እንኳን እንትን ስትል በጣም ነው የሚያሳዝነን። ምክንያቱም እንደ ልጅሽ ነው የምታይ። ይሄ ልጅ ማለት ነው ብዙ ነገር እያደረገ ነው ለሰውም ጤንነት፣ ለአገሩም፣ ለምኑም ህይወት ማለት ነው። ህይወትን ይሰጣል ይሄ ችግኝ። ስለዚህ እኛ በጣም በደስታ ነው የምሰራ እኔ።
ተፈጥሮ በእውቀት ከተመራች፣ በክህሎት ከተቃኘች ለሰው ልጅ ከእስትንፋስ የዘለለ ትርጓሜን ትቸራለች። የተፈጥሮ ስብጥር፣ የዛፎች ልዩነት በስነ ልቦናው ዓለም ከልዩነት ውበት፣ ከስብጥር መካከል አንድነት መኖሩን አመላካች መሆኑን ባለሙያዎች አስረጅ ናቸው። ይህም ከእኔነት ይልቅ እኛነት ያደላበት፣ ከግጭት ይበልጥ መፍትሄን የሚማትር ትውልድ እንዲፈጠር አጋዥ ይሆናል።
ሁል ጊዜ ከችግኞች ጋር ነው የሚውሉት፣ ከተፈጥሮ ነገሮች ጋር ነው የሚውሉት። ስለዚህ የአንድ ችግኝ ብቻ አይደለም፣ ችግኞች ብዙ ሊሆኑ ይችላሉ፣ ግን የተለያዩ የእጽዋት አይነቶች ነው በዙሪያቸው ያሉት። ያንዳንዱ ጠንካራ ነው፣ ያንዳንዱ ለስላሳ ነው፣ ያንዳንዱ ቶሎ የሚረግፍ ነው። በነዛ መካከል ውስጥ እንኳን ምን አለ ማለት ነው፣ በሰው ልጅ ሕይወት ውስጥ ልዩነት ሊኖር ይችላል። በሰው ልጅ ሕይወት ውስጥ የተለያየ ሀሳብ ሊኖር ይችላል። ያ ሀሳብ መኖር ሊያጋጨን እንደማይችል ራሱ ትመለከቻለሽ። ልዩነታችንን ተቀብለን በሰላምና በፍቅር ልዩነትሽን ተቀብለሽ ልትኖሪ ነው እንጂ የሚገባው እንዴት ይሄኛው ለስላሳ ይሆናል፣ እንዴት ይሄኛው ሸዋማ ይሆናል ማለት አንችልም። ስለዚህ ትሩፋታቸው የእውነት በእውቀት ከተመለከቱት ከችግኝ ጋር የሚውሉ ወይም ከእጽዋት ጋር የሚውሉ የማህበረሰብ ክፍሎች የሚያገኙት ጥቅም ይሄ ነው።
ነገ ትውልድ በመደላደል ጎዳና ይራመድ፣ የተስፋን አየር ይመገብ ዘንድ ዛሬን መስራት ያሻል። ለዚህም ለአረንጓዴ ልማት የሚቸረውን ትኩረት ማሳደግ፣ ችግኞችን የመንከባከብ ስራን የሰርክ ተግባር የማድረግ ልምምድን ማዳበር እንደሚገባም ይመከራል።
እነዚህን ችግኞች፣ እጽዋቶች በአግባቡ መያዝ መቻል፣ በጣም እውቅና መስጠት መቻል፣ እንደ ቀላል ነገር አለመውሰድ፣ ልክ እንደ መሰረታዊ ፍላጎት መጠለያ፣ ምግብ እንደሚያስፈልገው ልክ እንደዛው ችግኝን መትከል፣ በቤታችን ችግኝን መንከባከብ እንዲሁም ደግሞ ማሳደግ፣ ሳይታክቱ በትዕግስት ማሳደግ ግዴታ መሆንና መለመድ መቻል አለበት።